مويه مويه. شو تشربي؟ شاطرة انتي ولا؟ ايوه.
السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይም ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የአገሬ ልጆች፣ ዛሬ አንድ ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ like እና share በማድረግ እናንተ ደግሞ ተባበሩ ማለት ነው። ልክ እንደኔ መዳም ቤት ውስጥ ለምትሰሩ እህቶች በተለይ በዚህ ሰዓት በጣም ወሳኝ ስለሆነ የዘነጋችሁ እህቶች ካላችሁ በዚሁም ላስታውሳችሁ፣ እንዲሁም ደግሞ እንዲህም ያላለ እንዲህ ብላችሁ እንድትማሩበት ያግዛችኋል ብዬ ስላሰብኩ ቪዲዮን እንግዲህ ይዤ መጥቻለሁ። ቪዲዮን እስከ መጨረሻ ተመልከቱት ማለት ነው። ወደ ዛሬ ቪዲዮ ከማለፌ በፊት እስኪ አንድ ነገር ልበላችሁ። ከ2 ቀን በፊት ይመስለኛል አንድ ቪዲዮ አካፍያችሁ ነበር። እሱም ምንድን ነው? አንዲት እህታችን መዳም ቤት ውስጥ እየሰራች ቁርስ ሳትበላ ስራ ገብታ በጣም መርሟት ራሷን ስታ ወድቃ ከወደቀችበት ደግሞ ፊሊፒኗ ሰራተኛ ቪዲዮ እየቀረጸች ተነሽ፣ አንቺ ሁልጊዜ ቅድሚያ ስራ ስራ ብቻ ነው የምታወቂው፣ እስኪ ምግብ እያለቻት የሚያሳይ ቪዲዮ ቀንጨብ አድርጌ አስደምጫችሁ አሳይቻችሁ ነበርና እንግዲህ ከዚያ ቪዲዮ ላይ ብዙ comment ኦች ተጽፎ አይቻለሁ። ከ comment ኡ ላይ እንግዲህ ለመረዳት እንደሞከርኩት አብዛኞቻችን እኛ ኢትዮጵያውያኖች ጠዋት ከስራ በፊት ቁርስ እንደማንበላ እንዲሁም ደግሞ ብዙዎቻችሁ ቁርስ የሚባል ነገር እንደማትበሉም comment ላይ ለመረዳት ችያለሁ። አንዳንድ እህቶችም እኔም በፊት እንደዚህ ነበር የማደርገው፣ ነገር ግን በተደጋጋሚ ይታመም ነበር። ሕክምና ከሄድኩ በኋላ ግን አስተካክያለሁ። ቁርሴን በልቼ ነው ስራ የምገባ። እህቶቼ ትጎዳላችሁ፣ ቁርሳችሁን ብሉ የሚል comment ም የኮመቱ እህቶችን አይቻለሁ። ብቻ በአብዛኛው አይደለም ከስራ በኋላ ይቅርና ፈጽሞ ቁርስ የማይበሉ እህቶችም እንዳሉ comment ኡ ላይ አይቻለሁ ማለት ነው። እኔ ምሳ ብቻ ነው የምበለው፣ ቁርስና እራት በልቼ አላቅም። ምግብ ችግር የለበትም ያላችሁ አላችሁ። እንዲሁም ደግሞ አንዳንዶቻችሁ ደግሞ የምግብ እጥረት ያለባችሁ እህቶችም እንዳላችሁ comment ላይ ለመረዳት ችያለሁ። ብቻ ምንም ይሁን ምንም የሀገሬ ልጆች የቻላችሁትን ያክል ቤት ውስጥ ያገኛችሁትን ያክል ተሯሩጣችሁ ለመቅመስ ሞክሩ። እውነቴን ነው የምላችሁ። መዳሞቻችሁ ስትበሉ ሲያዩ ደስ የማይላቸው ካሉ እነሱ ሲተኙላችሁ እንደማንም ተሯሩጣችሁ የሆነች ነገር ቅመሱ። ምክንያቱም ካልተበላ መኖር አይቻልም። የሀገሬ ልጆች እርቧችሁ እርቧችሁ ከጥቅም ውጭ ከሆናችሁ በኋላ ብትበሉት ራሱ ምግቡ አይስማማችሁም። እውነቴን ነው የምላችሁ። እና በባለፈው መዳሜ ሌላ ቦታ ሄዳ እኔ ሰው ቤት ነኝ ብያችሁ ነበር እና ከዚህ ቤት በፊት ሲሰሩ የነበሩ ኢትዮጵያዊ ሰራተኞች እንደሆኑ ነግሬያቸዋለሁ። እና ኢትዮጵያዊ ሰራተኞች እየሰሩ እያለ የቤቱ ስርዓት የነበረው እና አሁን ደግሞ እዚህ ቤት የሚሰሩ የኡጋንዳና የስሪላንካ ሰራተኞች ናቸው። የቤቱ ሕግ ተቀይሯል። የተቀየረው በእነሱ በኩል ነው እንጂ በመዳሞች በኩል አይደለም ማለት ነው። እንግዲህ ይሄ የምታዩት የጁስ እቃ ነው ማለት ነው። 2 ሊትር ነው የሚይዘዋ፣ የሀገሬ ልጆች ታውቁታላችሁ። እና ይሄ ነው ውሃ የሚጠጡበት ሁለታቸውም ሰራተኞች በዚህ ነው ማለት ነው። ቤቱ አልሐምዱሊላ ምንም አይነት የምግብ ችግር የለበትም፣ የምግብ እጥረት የለበትም። የትልቅ ሰው ቤትም ስለሆነ እንግዳም ይመጣል ስለሚባል ጁስም በሉት በቃ ፏካው ምናምኑ ምንም ችግር የለባቸውም። ውሃም የሚጠቀሙት የሀይላንድ ውሃ ነው እና ይሄ የምታዩት የጁስ እቃ ሁለታቸውም አላቸው ማለት ነው። ሁለት ሁለት ነው ያላቸው፣ አንዳንድ ብቻ አይደለም ያላቸው። እንግዲህ አሁን እንደምታዩት ሙቀት ነው አይደለም? ሙቀት ስለሆነ ደግሞ ሰውነታችን ብዙ ውሃ ይፈልጋል እና ከዚህ ቤት የሚሰሩ ልጆች ሁለታቸው ውሃ የሚጠጡት በዚህ ነው። ይታያቸዋል አይደል? እንደምታዩት ነው። ቪዲዮን የቀረጽኩት ከጠቀማችሁ ከተማራችሁበት ብዬ ነው። ይቺ ልጅ በጣም ስለገረመኝ ነው። ምክንያቱም እኔ አይቼ አላውቅም። እያት እንደምታዩት ነው ማለት ነው። እና ቀረጽኳትና እያወራኋት ነበረ እና በቀን በዚህ ስንት ትጠጫለሽ አልኳት ማለት ነው። አንዳንድ ቀን አራት እጠጣለሁ አለች፣ ግን ሁልጊዜ በአብዛኛው ሁለት እጠጣለሁ አለች፣ ሶስት እጠጣለሁ አለች ማለት ነው። ምን ታደርጋለች መሰላችሁ? በዚህ ትሞላና ወስዳ freezer ውስጥ ታስቀምጠዋለች። ከዚያ ثلج ሳይሆንባት መቀዝቀዝ ሲጀምር ይሄኛውን ታወጣና ደግሞ ሌላኛውን ሞልታ ታስቀምጠዋለች። ከዚያ በየሰዓቱ ስትጠጣ በየደቂቃው ስትጠጣ ሲጎልባት ውሃ ትሞላዋለች። እንዳልኳቸው ሃይላንድ ውሃ ነው የሚጠጡት። የሃይላንድን ውሃ እየቀዳች ነው ወደዚህ የምትጨምረው ማለት ነው። ከዚያ አሁንም ደግሞ ሲጎልባት እንደዚያ ታደርጋለች። ማታም ስትጠጣ የዋለችውን ውሃ ሞልታ freezer ውስጥ ታስቀምጠዋለች። ሌላኛውን ደግሞ አምጥታ ወደ ክፍሏ ይዞ ትገባለች ማለት ነው። ለሊት ስንት ጊዜ እንደሚጠጡ አላየዋቸውም። ምክንያቱም እኔ ከነሱ ክፍል አልተኛውም፣ ሳሎን ነበር መጅልስ ነበር የተኛሁት እና ማለት ነው። ብቻ ይቺ ቁጭ አትልም። በየ5 ደቂቃው እያነሱ ነው የሚጠጡ። በየ5 ደቂቃው እያነሱ ነው የሚጠጡት እና በጣም አደነቅኳቸው። ሴትዋ በጣም ትልቅ ሴት ነች ብታያት፣ ወላሂ እውነቴን ነው የምላችሁ። የልጅ ልጇ ራሱን ታክላለች ማለት ነው። ግን ስትመጣ የተጨማደደች አይኗ ሁሉ ምናምን የምታስፈራ ነበረች። አሁን ግን መሻላ ብታዋት ፊቷ ሁሉ አባብጣ ወፍራ ፊቷ ውጥር ብሎ ምናምን ነገር ለምን? ራሷን ስለምትጠብቅ። ለምን? በደንብ ነው የሚበሉት። በደንብ እንዳልኳችሁ የቤቱ ሕግ አሁን ላይ ተቀይሯል ብያችኋለሁ አይደል? የእኛ ሀገር ልጆች እያሉ የቤቱ ሕግ ጠዋት እንደተነሱ ያው አሮጊት ስላለች ቡና ያፈላሉ ማለት ነው። ቡና አፍልተው ቡናው ተፈልቶ ሳሎን ይቀመጣል። ከዚያ በኋላ ተነስተው ጽዳት ይገባሉ ማለት ነው። አሁን ደግሞ ህጉ ተቀየረ። የቤቱ ማን የቀየረው? እነዚህ ሁለት ሰራተኞች ማለት ነው። ጠዋት እንደተነሱ አሁንም ቡናቸውን ያፈላሉ። ቡናው አልቀረም፣ ቡናው ይቀመጣል። ቡናውን ካፈሉ በኋላ ይመለሱና ደግሞ ከረቅ ያፈላሉ ማለት ነው። ሀሊብ እሱን ያፈሉና ደግሞ ከአንዳንዲት ስሙን ጋራ ቁርሳቸውን ከወተታቸው ጋር፣ ቁርስ አይደለም ቁርስ አይደለም፣ እንዴት አድርግ ልበለው ምን ልበለው አላውቅም። ያችን ደግሞ ጥጥት ብልት ያደርጉና ወደ ስራ ይገባሉ ማለት ነው። ከዚያ ስራቸውን ደግሞ ጭርስርስ አድርገው ይመጡና እንደገና normal ቁርሳቸው ፏ አድርገው ቢፈልጉ ፉሉ፣ ፈሶልየው፣ እንቁላሉ የፈለጉትን፣ የምግብ ችግር የለም ብያቸዋለሁ። ቁርሳቸውን ፏ አድርገው ይበላሉ ማለት ነው። ከዚያ ወደ የስራቸው ይገባሉ። አንዷ ምግብ የምትሰራ ከሆነ አንደኛዋ ደግሞ ከአሮጊቱ ጋር ቁጭ ብላ ልብስ ተኩሳለች ማለት ነው፣ አሮጊቷን እየጠበቀች። ከዛ ምሳ እየሰሩ እስከ ምሳ ሰዓት ድረስ መቆየት አይችሉም። በጣም ጎበዞች ናቸው። በነገራችን ላይ እየተማርኩን ነገር ቢኖር ወላሂ ተመልከቱ። በተለይ ውሃ አጠጣጣቸውን፣ ለውሃ ያላቸውን ቦታ ወድጀዋለሁ ማለት ነው። እያያችሁ ነዋ። ከዛ ምሳ እየሰሩ እያለ በመሀል እስከ ምሳ ሰዓት ድረስ መቆየት አይችልም። ስለሚርባቸው በመሀል ይመጣሉ። የቁርስ ሰዓት ሲበሉ ያተረፉት ካለ እሰየ፣ ከሌለ ደግሞ ስሙን እንዳልኳችሁ خبز ስላለ ጅቡን ቀባ አድርገው በትልቅ ይሄ ፌርሙስ ደግሞ ሻይ ተፈልቶ ለቤተሰቡ مطبخ ይቀመጣል። ከዚያ ቀድተው በዳቧቸው ሻያቸውን አወራርደው ይበላሉ ማለት ነው። ከዚያ ምሳ ሰዓት ሲደርሳል ምሳቸውን በሚገባ ፍን አድርገው ይበላሉ። እቃቸውን ያጣጥባሉ፣ ማጥባቸውን ጽድት ያደርጋሉ። ከዛ የእረፍት ሰዓት አለ። የሻይ ሰዓት ሁላችንም የምናደርገው ነው። ወደ ክፍላቸው ይገቡና ያርፋሉ ማለት ነው። ከዛ ከእረፍት በኋላ ደግሞ እንደተነሱ ኮፊያቸውን ይዘው ቁጭ ቁጭ ይላሉ ማለት ነው። ማነቃቂያ ኮፊያቸውን ይጠጣሉ። ከዛ ደግሞ አሁንም ቀጣይ ደግሞ ወደ ስራቸው ይገባሉ ማለት ነው። መስራት ያለባቸውን ነገር የሆነ ብስኩት ምናምን ነገር ከ coffee ጋር ግድ ነው፣ ወይንም ኬክ ምናምን ነገር ግድ ነው። ከምን ከ coffee ጋር ማለት ነው። ከዛ ያንን አድርገው ከጨረሱ በኋላ እራት የምትሰራው እራት ትሰራለች፣ አሮጊቷን የምትጠብቀው አሮጊቷን ትጠብቃለች። ከዛ በኋላም ደግሞ እራታቸውን ግጥም አድርገው ይበላሉ። እራታቸውን ከበሉ በኋላ ይሄን አንደኛውን እንዳልኳቸው ውሃ ሞልተው freezer ውስጥ አስገብተው ትሄዳሉ። ለምን? ለነገ ጧታቸው። አንደኛውን ደግሞ ይዞት ወደ ክፍላቸው ይገባሉ። እኛስ በቀን ስንት ብርጭቆ ውሃ ነው የምንጠጣ? የሀገሬ ልጆች ራሳችሁን ጠብቁ። ወላሂ እውነቴን ነው የምላችሁ። ራሳችሁን መጠበቅ ለራሳችን ነው ጥቅሙና ከእነሱ ጋርም ተግባብተን መስራት እስከምንፈልገው አመት መስራት የምንችለው ጤነኞች ስንሆን ነው። ጤነኞች ካልሆን እንኳን ባዳ ቤተሰብ አይወድምና ራሳችሁን ጠብቁ፣ ውሃ ጠጡ። በተለይ አሁን ላይ ሙቀት ስለሆነ ብዙዎቻችሁ ውሃ ትዝ አይለኝም የምትሉ ልጆች አላችሁ። ግን የሀገሬ ልጆች ለጊዜው ባይታወቀን ነው ቆይቶ ይጎዳናል እና ውሃ መጠጣት ጥቅሙ ብዙ ነው እና ውሃ ጠጡ። ቢያንስ ይሄን ያክል እንኳ ባትጠጡ በመጠኑ የተወሰነ ነገር ለመጠጣት ሞክሩ። ግን የሌላ ሀገር ዜጎች እንዴት እንደሚያደርጉ ያስተምራችኋል ብዬ ስላሰብኩ ነው። ተማሩበት፣ እናንተም ጀምሩት እንደዚህ።